እንደምን አምሽታችኋል። ነው ኢቲቪ ዜና 57 ጀምረዋል። ለመላ የክርስትና እምነት ተከታዮች እንኳን ለኢየሱስ ክርስቶስ የስቅለት በዓል አደረሳችሁ። የዕለቱን ዜና በመምራት ተመስገን በየነ፣ እንደዚሁም ደግሞ ለቢዝነስ ዘገባ ማርታ ግርማ፣ ለስፖርት ዘገባ ደግሞ ነዋይ መሪ ይጠብቋቸዋል። አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። ቀዳሚ የምናደርገው አርዕስተ ዜናውን ነው። የኢየሱስ ክርስቶስ የስቅለት በዓል በክርስትና እምነት ተከታዮች ዘንድ በተለያዩ መንፈሳዊ ስነ ስርዓቶች ተከበረም። ከውጪም የቱርኩ ፕሬዝዳንት ሬሲፕ ጣይብ ኤርዶሃን የሩሲያና የዩክሬን መሪዎች በቱርክ ድርድር እንዲያደርጉ ያቀረቡት ጥሪ ተስፋ እንዳለው ተናገሩ።
በበዓላቱ ወቅት የቁም እንስሳት እርድ ሲከናወን ለቆዳ ጥንቃቄ በማድረግ እየባከነ የሚገኘውን ከፍተኛ ሀብት ማዳን እንደሚገባ ተገለጸ። ይህንንና የትንሳኤ የበዓል ገበያ የተመለከቱ የቢዝነስ ዜናዎችን ከአፍታ ቆይታ በኋላ ማርታ ግርማ ወደ እናንተ አደርሳለሁ።
የ10 ኪሎ ሜትር የዓለም ክብረ ወሰን ባለቤቷ ያለምዘርፍ የኋላውን ጨምሮ በርካታ ኢትዮጵያውያኖች የሚሳተፉበት የሃምቡርግ ማራቶን ነገ የሚካሄድ ይሆናል። እነዚህና ሌሎች ዜናዎችን ካፍታ በኋላ ይዤ እመለሳለሁ። ነዋይ ይመር ነኝ።
ቀዳሚ የምናደርገው አጫጭር ዜናዎችን ነው። ከሀገር ቤት እንጀምራለን። የሀገሪቱን ጸጥታና ማህበራዊ መስተጋብር የሚያውኩ አካላት ላይ የማያዳግም እርምጃ እንዲወሰድ የብሔራዊ ደህንነት ምክር ቤት መወሰኑን አስታወቀ። ምክር ቤቱ በወቅታዊ ጉዳይ ላይ ባወጣው መግለጫ ሕዝብን ከሕዝብ የሚያጋጩ ቡድኖችና ግለሰቦችን፣ ሐሰተኛ መረጃዎችን በማሰራጨት ሕዝብና ሀገርን ሰላም የሚነሱ አካላትን፣ በህገወጥ መንገድ ታጥቀው የህዝብን ሰላም የሚነሱና ለታሪካዊ የሀገሪቱ ጠላቶች በተላላኪነት የሚያገለግሉ ቡድኖች ላይ ተገቢው እርምጃ እንደሚወሰድ አስታውቋል። እንደዚሁም በመሬት ወረራና በተለያዩ የስርቆትና የማታለል ተግባራት የተሰማሩ፣ የትራንስፖርትና ህዝብ እንቅስቃሴዎችን የሚያውኩ፣ የልማትና የኢንቨስትመንት ተግባራትን የሚያደናቅፉ በጥናትና በመረጃ በመለየት አስፈላጊ ሁሉ ህግ የማስከበር እርምጃ እንዲወሰድ የደህንነት ምክር ቤቱም ወስኗል። በተመሳሳይ የምግብና ልዩ ልዩ ሸቀጦች ዋጋ እንዲንሩ በህገወጥ መንገድ ምርት የሚያከማቹ፣ በኮንትሮባንድ መልክ ነዳጅ እና ሌሎች ምርቶችን ወደ ጎረቤት ሀገራት የሚያሾልኩ ህገወጥ ነጋዴዎች ላይ ተገቢው እርምጃ ይወሰዳል ብሏል የብሔራዊ ደህንነት ምክር ቤት። የኢየሱስ ክርስቶስ የስቅለት በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለያዩ መንፈሳዊ ስነ ስርዓቶች ተከናወነ። የስቅለት በዓል የኢየሱስ ክርስቶስ ቤዛነትና ምሕረት እንደዚሁም ደግሞ ለሰው ልጆች ሲል የደረሰበትን መከራ በማሰብም ነው የተከበረው። በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ የወንጌል ትምህርት ሰጥተዋል። ብፁዓን ሊቃነ ጳጳሳትን ጨምሮ ካህናትና ምዕመናን ዕለቱን በጸሎትና በስግደት ሲያሳልፉ ውለው የበዓል ስነ ስርዓቱ መጠናቀቁን ነው ሪፖርተራችን ጌቱ ላቀው የዘገበው። እንደዚሁም የኢትዮጵያ ካቶሊካዊት ቤተ ክርስቲያን የኢየሱስ ክርስቶስ የስቅለት በዓልን በተለያዩ ጸሎቶችና ስነ ስርዓቶች አስባ ውላለች። ክርስቶስ ሰዎችን ከኃጢአታቸው ለማዳን የከፈለውን መስዋዕትነት የሚገልጹ የመጽሐፍ ቅዱስ ትምህርትና ወንጌልን በማንበብ በስግደት በመዝሙሮችና የጸሎት ስነ ስርዓት በማካሄድ ነው የተከናወነው። የጸሎት ስነ ስርዓቱም በኢትዮጵያ ካቶሊካዊት ቤተክርስቲያን ሊቀ ጳጳስ በብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል ተመርቷል ስትል የዘገበችው ሪፖርተራችን ሐምራዊት ብርሃኑ ናት። ከበዓል ዜና ስንወጣ በብሪታንያ የፓርላማ አባል የሆኑት ቪክቶሪያ ግሬስ ፎርድ ከኢትዮጵያ የገንዘብ ሚኒስትር አህመድ ሺቤ ጋር በድጋሚ መወያየታቸውን ገለጹ። በመላ ኢትዮጵያ ሰብአዊ ድጋፍ ሊደርስ በሚችልበትና እንደዚሁም ደግሞ ብሪታንያም ስለምታደርገው ድጋፍ መግባባት ላይ መድረሳቸውን ነው የብሪታንያ የፓርላማ አባል የሆኑት ቪክቶሪያ ግሬስ ፎርድ በትዊተር ገጻቸው ላይ ያሰፈሩት። በኢትዮጵያ ሰላም ሊሰፍን በሚችልበት ሁኔታ ላይም ውይይት ማድረጋቸውንም ነው ያስታወቁት። ከውጪ የቱርኩ ፕሬዝዳንት ረሲፕ ጠይብ ኤርዶሃን የሩሲያና የዩክሬን መሪዎች በቱርክ የፊት ለፊት ድርድር እንዲያደርጉ ያቀረቡት ጥሪ ተስፋ አለው አሉ። ኤርዶሃን በፕሬዝዳንቶቹ ደረጃ ድርድር እንዲደረግ ጥረት እያደረጉም ይገኛሉ። ባለፈው ወር ሀገራቱ በቱርክ አንታሊያ ያደረጉት የውጭ ጉዳይ ሚኒስትሮች ድርድር ለፑቲንና ለዜሌንስኪ የፊት ለፊት ግንኙነት መሰረት የጣለ ተብሎለታል። ሆኖም እስካሁን መሪዎቹ በየትኛው ቀን እንደሚገናኙ የታወቀ ነገር የለም። የቱርኩ ፕሬዝዳንት ረሲፕ ጠይብ ኤርዶሃን በእስካሁኑ ሂደት ሁለቱ ሀገራት መግባባት ላይ አለመድረሳቸው ተስፋ አያስቆርጡኝም ማለታቸውን ነው አናዶሉ የዘገበው። ከኛ ጋር ሁኑ። ኢቲቪ ዜና 57 ቀጥሏል። አሁን በዝርዝር ወደምናያቸው ጉዳዮች ነው የምናልፈው። የኢየሱስ ክርስቶስ የስቅለት በዓልን ቅድሚያ እናደርጋለን። የኢየሱስ ክርስቶስ የስቅለት በዓል በተለያዩ መንፈሳዊ ስነ ስርዓቶች በየአብያተ ክርስቲያናቱ ተከብሯል። በበዓሉም ክርስቲያን ምዕመኑ ለኢትዮጵያውያን ለዓለም ሰላም ጭምር መስፈን በጸሎት፣ በስግደትና በሌሎች ስነ ስርዓቶችም ነው ለፈጣሪው ተማጽኖን ሲያቀርብ የዋለው። ይድነቃቸው ሰማው ዝርዝሩን አዘጋጅቷል። የሚያቀርበው ብርሃን እያየሁ ነው።
የኢየሱስ ክርስቶስ የስቅለት በዓልን ክርስቲያን ምዕመኑ በየአብያተ ክርስቲያናቱ በተለያዩ መንፈሳዊ ስርዓቶች አክብሯል። ለኢትዮጵያ፣ ለዓለም ሰላምና ደህንነት ምዕመኑ ፈጣሪውን በጾም፣ በጸሎትና በስግደትም ተማጽኗል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮችም በዓሉን በሚዘክሩ የወንጌላት ምዕራፎች ንባባትና ሌሎች ስነ ስርዓቶችም በማከናወን በዓሉን አክብረዋል። ስነ ስቅለቱን በሚያወሱ የመጽሐፍ ጥቅሶች፣ መዝሙርና በሌሎችም መንፈሳዊ ስነ ስርዓቶች ያከበሩት ደግሞ የኢትዮጵያ ካቶሊካዊት ቤተ ክርስቲያን ምዕመናን ናቸው። በምህላ፣ በጸሎትና በመዝሙር የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ምዕመናን በዓሉን አክብረዋል። በዓሉም በየእምነት ተቋማቱ የሃይማኖት አባቶች ተመርቷል።
በዓሉን በተመለከተ በተለይም ደግሞ ምዕመናን ከኢየሱስ ክርስቶስ ስቅለት ምን ሊማሩ ይገባል በሚለው ጉዳይ ላይ ተጨማሪ መረጃ ሊሰጡን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅኔ መምህር የሆኑትን መጋቤ ብሉይ አእምሮ ዘውዴን እዚህ ስቱዲዮ ጋብዘናቸዋል። መጋቤ ብሉይ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ የኢየሱስ ክርስቶስ የስቅለት በዓል ዛሬ ተከብሯልና አንዱ ደግሞ የዚህ በዓል መከበር ኢየሱስ ክርስቶስ በመስቀል ላይ ሆኖ ካሳየው ትምህርት ይቅርታ ነው። ለመሆኑ መጋቤ ብሉይ አእምሮ ይሄ የይቅርታ ኢየሱስ ክርስቶስ ማድረግን በተመለከተ በተደጋጋሚ ይነሳልና እርስዎ ይህን ሀሳብ እስኪ አጠር ባለ መልኩ ቢያፍታቱልን።
እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐኒ ያብጽሕክሙ እግዚአብሔር በፍስሐ ወሰላም። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የስቅለት በዓል አደረሳችሁ። በዓሉ ሰፊ ትምህርትና ሰፊ ስርዓቶች የሚሰጡበት ቀን ነው። ወደ ዋናው ጉዳይም ይቅርታ ስለሆነ የበዓሉም አንኳር ምስጢር የሚገኘው እዚያ ላይ ስለሆነ የዮሐንስ ወንጌል ምዕራፍ 12 ቁጥር 34 ላይ እምከመ ተለአልኩ እምድር እስህብ ኩሎ ሀቤየ፣ ከምድር ከፍ ከሰማይ ዝቅ ብዬ በተሰቀልኩ ጊዜ ሁሉን ወደ እኔ እሰበስባለሁ። የዛሬው በዓል የመሰብሰብ የማቀፍ በዓል ነው። በመስቀል ላይ በተሰቀለበት ሰዓት ከሰባት ቃላቶቹን ተናግሯል። ከሰባት ቃላቶቹ ግን ዋናው መጨረሻ ክርስቶስ ከዚህ ምድር አስተምሮ ብዙ ነገሮችን ትቶልን ከሄደው መካከል አንዱ ይቅርታ ነው። አባ አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ፣ የሚያደርጉትን አያውቁምና አባት ሆይ ይቅር በላቸው። በጣም ከባድ ቃል ነው። ልብሱን የገፈፉትን፣ የገረፉትን፣ ውሃ ስጡ ሲላቸው መራራ ሐሞት ያጠጡትን፣ ውሃ ሲጠይቃቸው እነሱ መራራ ሐሞት ያጠጡትን፣ ያን ሁሉ መከራ ያደረሱበትን የሚያደርጉትን አያውቁምና ይቅር በላቸው ብሎ ወደ ባህሪ አባቱ ከባህሪ አባቱ ከእግዚአብሔር ጋር ከራሱ ጋር አስታርቋቸዋል። ይህንን ቃል ለኛ በመስቀል ላይ ሆኖ ተቸንክሮ እኮ ነው የተናገረው።
በቢስማር እየተወጋ በራሱ ላይ የሾህ አክሊል ደፍቶ እሱ እንደዚህ ያደረጉበትን ይቅርታ ካለ እኛ ከክርስቶስ ይቅርታን፣ ሰላምን፣ ፍቅርን፣ አንድነትን፣ መረዳዳትን፣ መስጠትን ዛሬ ትልቁ በዓል ከይቅርታ ጋር ተያይዞ ራሱን ዘንበል አድርጎ ነፍሱን ሰጠ። ነፍሱን ሰጥቶ የእኛን ነፍስ ተቀበለ። ስለዚህ የበዓሉ አንኳር ምስጢር የይቅርታ ቀን ስለሆነ ሁላችንም ይቅርታ ማድረግ አለብን። ክርስቶስ ሰላምን፣ ፍቅርን፣ አንድነትን፣ ይቅርታን ነው ሰጥቶን የሄደ።
በአጠቃላይ ስቅለቱ ምን ይነግረናል?
የኢየሱስ ክርስቶስ ስቅለት የሚነግረን በአጠቃላይ የኢየሱስ ክርስቶስን ስቅለት የሰው ልጆች ብቻ አይደሉም የሚያከብሩት። ድንጋዩ ያከብረዋል። ድንጋዩ ፀሐይ ታከብረዋለች፣ ጨረቃ ታከብረዋለች፣ ፍጥረታት ሁሉ ያከብሩታል። ለምን? የሁሉ ፈጣሪ ስለሆነ። ቅድም መግቢያ ላይ እንዳልኩት ከምድር ከፍ ብዬ በተሰቀሉ ጊዜ ሁሉን እሰበስባለሁ ነው ያለ። ነገድ፣ ዘር፣ ቋንቋ፣ አካባቢ ምንም ሳይለየው ሁሉንም ነው ያለ። ሁሉን ማለት እንግዲህ የሚያምነውን ሁሉ፣ ሰው የሆነውን ሁሉ፣ የሰውን ዘር ሁሉ፣ የዓለም መድኃኔ ዓለም ማለት እኮ የዓለም መድኃኒት ማለት ነው። የሁሉ አባት የሁሉ ጌታ ስለሆነ ሁሉን ነው የሰበሰበ። ሙታንን ከመቃብር አወጣቸው፣ አስነሳቸው። ወደ ሲኦል ወርዶ የታሰሩትን እሱ ሲታሰር ታስሮ ነው ያስፈታን ማለት ነው። መራራ ሐሞት ሲጠጣ እኛ ጣፋጭ፣ እሱ ሲገፈፍ እኛ ለብሰናል። ዛሬ የመስጠት የመልበስ የክርስቶስ የፍቅሩን መጨረሻ የፍቅሩን ጥግ
በዓሉንስ እንዴት አድርገው ይመልሱት የሚለውን እናንሳ በመጨረሻ።
እሺ፣
በዓሉን እንዴት አድርገው ያሳልፉ ምዕመናን? እንግዲህ ብዙ ችግሮች አሉ በሀገሪቱ ላይ፣ መርዳት ያለባቸው ሰዎች አሉና እንዴት ይለፍ የሚለውን በመጨረሻ እናንሳ።
ምዕመናን እሺ፣ ከምድር ከፍ ብዬ በተሰቀሉ ጊዜ ሁሉን እሰበስባለሁ እንዳለ በተለይ በዓሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና ሌሎቹም የሚያከብሩት በዓል ነው። ይህንን በዓል ስናከብር ግን ክርስቶስ ዓለምን ሁሉ አንድ ያደረገበት፣ የሰበሰበበት፣ የሳበበት ስለሆነ በይቅርታና በፍቅር ሁነን ክርስቶስ ነፍሱን ለእኛ እንደሰጠ እኛ ደግሞ ካለን ላይ አሁን ካለው ነባራዊ ሁኔታ የተነሳ ብዙ ረሃብተኛ እህት ወንድሞች አሉን፣ የሃይማኖት አባቶች አሉን። በተለያየ መንገድ መፈናቀል አለ። በተለይ ከወቅቱ ጋር ተያይዞ ብዙ ችግረኞች ያሉበት ወቅት ስለሆነ ክርስቶስ ነፍሱን እንደሰጠን እኛ ደግሞ ካለን ላይ በመስጠት ምእመናን በዚህ ማክበር አለባቸው ማለት ነው።
መልካም መልካም። መጋቤ ብሉይ አእምሮ ዘውዴ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅኔ መምህር፣ ለጊዜውም ለሀሳቡም አመሰግናለሁ። መልካም የትንሣኤ በዓል ከወዲሁ እመኝልዎታለሁ።
እሺ፣ የቅኔ መምህር ብቻ አይደለሁም። ምናልባት አንዱን ሰጠው ነው የብሉይ ኪዳን፣ የአዲስ ኪዳን፣ ሌሎቹም የሙያ ዘርፎች አሉ።
ይሁን፣
ይሁን፣ እናመሰግናለን።
እግዜር ይስጥልን። ኢቲቪ ዜና 57 ከኔ ጋር 2 ሰዓት ላይ እንገናኛለን። የቢዝነስና የስፖርት ዘገባዎች ቅደም ተከተላቸውን ጠብቀው